Hello።
ይቅርታ፣ አጠገብሽ ያለውን አጥፊዋ።
አይ፣ ሌላ ሬዲዮ እያዳመጡ ስለሆነ ነው ዜና።
ነው እንዴ?
እንደምን አለ መምህር?
አለሁ፣ እግዚአብሔር ይመስገን። ደህና ነሽ?
እግዚአብሔር ይመስገን። እውነት ቅዱስ ሚካኤል አገናኘኝ ብዬ ነበረ። ደስ አለኝ በጣም።
የመጨረሻ ቆይ፣ አሁን በቃ ይበቃኛል፣ መሽቷል፣ ልዘጋው ነው አልኩኝና ልክ ልዘጋው ሲል አንቺ ገባ። አይ በቃ እስቲ አንቺ
Okay፣ ምክንያቱም እያልኩት ነበረ ስለ ባለቤቴ ማለት ነው፣ ስለ ህልም ሲወራ በጣም ስለሚያሰቃየኝ ስላለ እያልኩት ነበር። እግዚአብሔር በረዳኝና ስለ ህልምክ የምታየውን ባስረዳክ እያልኩት ነበረ። ምን አለ መሰለክ፣ በእኔና በሱ መሀል እንሰግድ ነበር፣ እንጸልይ ነበር እና በመቁጠሪያ እየቀጠቀጠ ያው ሌሊት ላይ ሲተኛ የሚያሳየው አንደኛ አጎቴ አስገድዶ ሲደፍረኝ፣ ሁለተኛ ደግሞ ሌላ ጊዜ ደግሞ የተለያዩ ወንዶች ጋር ነው የሚያሳየው። እና የመጨረሻ ጧት ጧት እየተነሳ አጎቴ በሚያሳየው ሰዓት ሁል ጊዜ ጨቀጭቀኛል፣ የእውነት ደፍሮሻለሁ እያለ።
ቆይ እስቲ ድገሚልኝ፣ እንዴት ነው?
አሎ፣ ጸሎት አድርገን በምንተኛበት ሰዓት ማለት ነው። ያው እንሰግዳለን፣ እንጸልይ ነበረ እና በህልሙ ብዙን ጊዜ የሚያሳየው ከብዙ ወንዶች ጋር እኔ ግንኙነት እንደማደርግ፣ እንዲሁም ደግሞ በይበልጥ ደግሞ ከአጎቴ ጋር፣ እኔ አሁን ከአጎቴ ጋር ምንም አይነት ንግግርም የለኝም፣ አንገናኝምም፣ ያው ተቀያይምን ማለት ነው። ግን ያው ይቅር ለእግዚአብሔር ብየዋለሁኝ። እና የሚያሳየው እሱን ነው እና ደፍሮሻል፣ ለምንድን ነው ያልነገርሽኝ?
የሚገርም ነው።
እያለ ማለት ነው።
በእውን ነው ባለቤትሽ እንደዛ የሚልሽ?
አዎ፣ ጠዋት ጠዋት ሁል ጊዜ በቃ ጸልዮ ባደረ ቁጥር ጠዋት ተነስቶ በእናትሽ ለምንድን ደብቀሽኝ የኖርሽው እስከ ዛሬ ይላል። እኔ ደግሞ ማለት በእርግጥ ከዚህ በፊት ያው ኢትዮጵያ በነበርኩበት ሰዓት ያው ልጅነትም ስለነበረ እናቴ በሕይወት የለችም። ከስንት ጊዜ በኋላ እሱን አግኝተው ከእሱ ጋር እንድኖር አንድ አመትን ያህል አድርገውኝ ነበር እና በምንኖርበት ሰዓት ጥሩ አመለካከት የለውም። ትምህርት ቤት ድረስ ሰው እንዲከታተለኝ ያደርግ ነበር። ምን ባልዋልኩበት ዋልሽ ብሎ እንትን ይለኝ ነበር እና ህይወቴን ራሱ እስከ ማጥፋት ድረስ ደርሶ ነበረ። እሱንም ሊገለው ሙከራ ሁላ አድርጎ ነበር እና ያው የዘርም እንትን ስላለበት እንዴት ያለ ዘርሽ ሌላ ሰው መርጠሽ እንትን ያለሽ ብሎ እንትን ይለኝ ነበር እና በሱ የተነሳ አንድ ጊዜ ጠዋት ቤተክርስቲያን ሄጄ ስመጣ ሌላ ቦታ ሄደሽ ነው በሚል መጥፎ ቃሎች ሲናገረኝ እኔ ደግሞ በሰዓቱ ያው መኖርም ስላስጠላኝ ስለነበር ጋዝ ጠጥቼ ሙከራ አድርጌ ነበረ ህይወቴን ለማጥፋት ማለት ነው። ግን ያው እግዚአብሔርም ስላልፈቀደው አልተሳካልኝም እና በዛን ሰዓት በተጎዳሁበት ሰዓት በእርግጥ እሱ ይተኛ ነበረ ከኔ ጋር፣ ያው ስላመመኝም እንቅልፍ ስለማይወስደኝም ይተኛ ነበር አብሮኝ ማለት ነው አጎቴ። እና በዛን ሰዓት ሙከራ ያደርግ ነበር፣ ግን እኔ ምንም ነገር የተፈጠረ የለም። ያው ተነስቼ ካጠገቡ ዞር እላለሁ። እግዚአብሔር ምስክሬ ነው። ፈጣሪም ሁል ጊዜ ከኔ ጋር ስላለ የሚጠብቀኝ መልአክ ስላለ ይጠብቀኛል። ምንም እንትን አናውቅም። ግን በአሁን ሰዓት እሱ ህልም አየሁኝ እንደዚህ አየሁኝ እያለ ሁል ጊዜ ሲናገር ትንሽ ይከብዳል።
አዎ፣ እንኳንም ጋዝ ጠጥተሽ አጋሳሽ እንጂ በዛው ትሞቺ ነበረ። ተስማምተሽ መሰለኝ።
አዎ፣ ትንሽ ጨጓራዬን ነካኝ እንጂ ምንም አልሆንኩም።
አይዞሽ፣ ችግር የለውም። እንደዚህ እኮ ነው። ዛሬ ላይ እንደዚህ እንደምትመሰክሪና ትምህርት እንደምታዳምጪ የእግዚአብሔር ምርጥ ልጅ እንደምትሆኚ ስለሚያውቅ፣ እግዚአብሔር የራሱ ልጅ እንደምትሆኚ ስለሚያውቅ ያኔ ያድንሻል። ግን ካጎትሽ ወደ አንቺ የመጣ የዝሙት መንፈስ አንቺ ያሸነፍሽው ዛሬ ስትሰግጂ ስትጸልይ፣ እርግጠኛ ነኝ መቼም ይሄንን ገጠመኝ ምናምን እያዳመጥሽ ዝም አትይም፣ ትሰግጃለሽ፣ ትጸልያለሽ አይደለ?
አዎ፣ ኧረ ጸልያለሁ። እድሜ ለአንተና ለመምህር ግርማ።
ባለቤትሽስ ትንሽ ሰነፍ ነው ወይስ እንዴት ነው?
No፣ እውነት ለመናገር ይኸውልህ እንዲያውም voice message ልኬልህ ነበር በጣም ስለጨነቀኝ። እንዲያውም ባለፈው ጊዜ ለመለያየት ሁላ ማለት እሱ መለያየት ይፈልግ ነበር። እኔ ምን አለ መሰለክ መቼም
ያዥውና ይኸውልሽ አንድ ያዥልኝና ባለቤትሽ በጸሎት ላይ እንዴት ነው ነው?
አዎ፣ አሁን አቁሟል። ህልም ማየት ከጀመረ ወዲያ እኔ ጠዋት ጠዋት ማን ነው በህልም ከምሰቃይ ሳልጸልይ ብተኛስ የሚለው እንትን ላይ ደምድሞ ስግደቱንም ጸሎትንም ትቶታል። እኔ ነኝ አሁን የምጸልየው በቻልኩ በተቻለኝ አቅም ማለት ነው። ቦይ እሱ ጋር ያለው ደግሞ እኔም ጋር ያሳየኛል። አሁን እሱ ከተለያዩ ሴቶች ጋር እንደውም ከአንድ ሴት ጋር አይደለም የሚያሳየኝ፣ ሶስት አራት ሴቶች አልጋ ላይ ከበውት እሱ መሀል ላይ አድርገውት ነው የማየው። እና ሁሌ እለዋለሁ አንተ የምታየው ነገር ሁሉ እውነት አይደለም፣ እኔም እንደዚያ ያለው ብዬ ስለው ሲናደድብኝ እንደውም አዎ ትክክል ትክክል ይለኛል፣ የምታየው ሁላ ይለኛል። ግን እኛ ያው ትዳር ይዘን በቤተክርስቲያንም ነው የተጋባ ነው። ከዛ በፊት የነበረው ካለ ምንም እንትን አይልም።
አሁን ምን መሰለሽ፣ እኔ ልነግርሽ ያሰብኩት ነገር ስላለ ነው አጠር ማድረግብሽ። አንቺን ሀሳብሽን ችግር የለም ትነግሪኛለሽ። ግን ባለቤትሽ ልክ ህልሙን ሲያየው ጸሎት ካቆመና ከተጨናነቀ ባህሪውን የሚያውቅ መንፈስ አንቺ ውስጥ እሱ ውስጥ ገብቷል ማለት ነው። ከአንቺ የወጣ አንቺ በጣም እንደምትወጂው እንደምታፈቅሪው የልጅሽን አባት ነው፣ ትዳርሽ ነው፣ ጓደኛሽ ነው፣ ወንድምሽ ነው እና ካጎትሽ የመጣው ያ የዝሙት መንፈስ ያው የስጋ ዘመድ ጠቋር የሚባለው መንፈስ ማለት ነው። አጎትና አጎትሽ አንቺን ሊገናኝ ከሆነ ጠቋር ነው በስጋ ዘመድ ላይ ችግር የሚፈጥረው ብያለሁ፣ ከዚህ በፊት ተናግሬያለሁ። ይሄ የጠቋር መንፈስ በቤተሰብ ውስጥ የሚመለክ ይሁንም አይሁንም፣ አጎትሽ ባዕድ አምልኮ ቦታ ይሂድም አይሂድም፣ ዞሮ ዞሮ ጠቋር ነው። ይሄ መንፈስ ደግሞ ከአንቺ ጋር ሆኖ አብሮ ከቤት ስትወጪ አብሮ የመጣ መንፈስ ነው። ስለዚህ ስትሰግጂ፣ ስትጾሚ፣ ስትጸልይ፣ በተለይ በቁርባን ያገባሽው በዚህ መልኩ ስትኖሪ፣ ታማኝ ሆነሽ በንጽህና ስትኖሪ መንፈሱ ስለሚበሳጭ ከአንቺ ወጥቶ ማ ላይ ያረፈ? ባለቤትሽ ላይ ያረፈ። መቼ አውቆ የተሳሳተ ህልም በማሳየት ጠቋር በጣም ደፋር ነው ብለው ለዚህ ነው የተጭበረበረ ህልም ያሳያል። ጻድቅ አስመስሎ ብርሃናዊ ነገር አስመስሎ በጣም ብዙ በቃ ይሄ አየር ላይ መንሳፈፍ፣ መስቀል፣ ኪዳነ ምሕረት እንደተገለጠች አስመስሎ ጻድቃን ምናምን አስመስሎ ለመታየት ይሞክራል። አይደለም በህልም በእውን እንኳን ራሱ ለመታየት ይሞክራል። ደፋር ነው። ግን ፍልሚያው ምንም እንኳን ከቅዱስ ሚካኤል ጋር ለመፋለም ቢሞክርም ይሄ መንፈስ ግን ከአንቺ ወጥቶ ማ ላይ አርፏል? ባለቤትሽ ላይ አርፎ በህልም የሚያሳየው ምንድን ነው? ይኸው እሷ እኮ ተደፍራለች፣ የደበቀችህ ነገር አለ፣ እሷ እኮ እንደዚህ ሆናለች እያለ የአጎትሽን ፍላጎት እንደተፈጸመ አስመስሎ ለባለቤትሽ ያሳየዋል። Already አጎትሽ ባይገናኝሽም እንኳን ባይገናኝሽም ግን እንደተፈጸመ ነው የሚቆጠረው። በኃጢአት አይደለም እልሽ፣ በመንፈሱ አይን በመንፈሱ አስተሳሰብ already ከክብር ሊያሳንስሽ ነበር የሚሞክረው። ያንን ስራውን ግን ከስንት ዓመት በኋላ ባለቤትሽ ላይ አምጥቶ አይምሮ ላይ ሲያሳየው አንድ ለማጭበርበር፣ ሁለተኛ ነገር ደግሞ ባለቤትሽ አንቺን እንዲጠላሽ እና እንዴት ትደብቀኛለች ተደፍራ እንዴት እንደዚህ ትለኛለች ብሎ መጥፎ ነገር እንዲሰማው ለማድረግ የሚያደርገው system ነው። እና እንዲያውም የበለጠ ባለቤትሽ ዲናትና መንፈስ መጥቶ እንዴት እኔ እንደዚህ ያሳየኛል ብሎ መንቃት ነበረበት፣ መጠንቀቅ ነበረበት። አሁን እኮ already ከአንቺ እኮ ወደ እሱ መጥቷል። አንቺ ስትጾሚ፣ ስትጸልይ፣ ስትሰግጂ የደነገጠ መንፈስ ወደ እሱ መምጣቱን አላወቀም እንጂ በጣም ከባድ ፈተና ውስጥ እኮ ነው ያለው ባለቤትሽ።
አውቃለሁኝ፣ ይገባኛል። እኔ ያው መንፈስ እንዳለብኝም አውቃለሁኝ። ከዚህ በፊት መምህር ግርማ የመጡ ጊዜ እንትን ምልክት ስለሰጠኝ አውቃለሁኝ፣ እለዋለሁኝ ወይ እኔ ጋ ያለው መንፈስም ይሆናል እንደዚህ የሚያሳየ። ግን ያው እሱ ህልሙን ስላመነ እኔ ደግሞ ያው እግዚአብሔር በሚገልጽልህ ጊዜ አንድ ቀን ይገልጽልሃል ብዬ ነው እንትን የምለው። እና ዛሬ ያው ስለ ህልም ስትናገር ባገኘው ብዬ በጣም በልቤ ጉጉት ነበረኝ።
ጸባዩን ስላወቀ ነው አልኩሽ እኮ ባለቤትሽ ህልሙን እንደሚያምን ስለሚያውቅና በህልም እንደሚያምን ስለሚያውቅ ሊያጭበረብረው መጣ ማለት ነው።
ሌላው ደግሞ ይኸውልህ አንድ ጊዜ ምን አየሁ መሰለክ፣ dragon ነው የሚባለው በአማርኛ አላውቅም። ይሄ እሳት የሚተፋው ማለት ነው። ከልጄ መኝታ ቤት ከቁም ሳጥኑ ጀርባ እና በቁመቱ ልክ ነው በቃ ቆሞ ጣሪያውን ነክቶታል። እና እንዲህ ስገባ ሳየው ደንግጬ እንትን ስል የሆነ ህፃን ልጅ ይመስለኛል፣ የ3 ዓመት ህፃን ልጅ ይመስለኛል። Dragon ኑ ሲከተለኝ እኔ ከፊት ከፊት ስሮጥ ቆይ አትሩጪ ቀስ በይ ብሎ ደረጃ ቤታችን ደረጃ አለው ሁለት እንትን ፎቅ ስለሆነ ማለት ነው። እና የመጀመሪያውን ደረጃ ያወርደዋል ልጁ ከፊት ከፊት፣ ህፃኑ ልጅ ከፊት ከፊት እየመራ ጀርባውን ሰጥቶት ነው የሚወ ማነው ወደ dragon ኑ ፊቱን አዙሮ ለእኔ ጀርባውን ሰጥቶኝ ነው ህፃኑ፣ ፊቱን አላየውም። እና ይዞት ሲወርድ አየሁት፣ ግን ሙሉ በሙሉ ወደ ደጅ ሲወጣ አላየሁትም።
Okay።
እሱ ምን እንደሆነ ያው እኔ ህፃኑን ልጅ በቅዱስ ሚካኤል ነው የመሰልኩትኝ፣ በጣም ቅዱስ ሚካኤልን ስለምወደው።
በመንፈስ ቅዱስ ብዙ ጊዜ ህፃን ልጅ በህልም ከታየ በመንፈስ ቅዱስ ነው የሚመሰለው። በቅዱስ ሚካኤልም መመሰል ትችያለሽ። ዞሮ ዞሮ አጠገብሽ ባለ በሚረዳሽ ታቦት ማለት ነው። ያ ቤት ውስጥ ያለ dragon ግን ራሱ dragon ሳይሆን ምናልባት አላስፈላጊ የሆነ ቤታችሁ ውስጥ የገባ የሆነ ነገር ካለ check አድርጉ። የመድኃኒት ምናምን የመንፈስ እርኩስ መንፈስ ያለበት ችግር ያለበት እቃ ምናምን እዛ ቤት ውስጥ ካለ፣ አመጋገብ ላይም እዛ ቤት ውስጥ የሆነ የምትለብሱት ልብስ ካለ፣ ከሰው የተቀበላችሁ ስጦታ ካለ check አድርጉ። ቀጥታ ራሱ dragon ኑ ሳይሆን ከመናፍስቶቹ ጋር ከመናፍስቶቹ ቦታ ላይ የመጣ የእነሱ material እዛ ቤት ውስጥ መኖሩንና እናንተ በዛ አይነት ሁኔታ እንደተጠቃችሁ የሚያሳይ ነገር ነውና መንፈስ ቅዱስ እንዲያግዝሽ ተጨማሪ ሀሳብ እንዲኖር ግለጥልኝ ብለሽ እንደገና መጸለይ ነው ያለብሽ። እዛ ቤት ውስጥ ለምሳሌ ይሄ አንድ ማስታውሰው ነገር አለ። የቲያንሺ የሚባል group ውስጥ የነበሩ ሰዎች አብዛኞቹ በቅርበት አውቃቸዋለሁ እና እንገናኛለን እና ሲጸልዩ ሲሰግዱ ቺቶሳን፣ ዚንክ ምናምን የሚባሉ መድኃኒቶችን ይጠቀሙ ነበር እና ከዛ አንጻር ልክ መጸለይ መስገድ ሲጀምሩ በቃ ቤት ውስጥ በጣም ብዙ አውሬ፣ የሚያስፈራ የሚያስፈራ ዘንዶ፣ dragon ምናምን ያዩ ነበረ። ከዛ ምንድን ነው ቤት ውስጥ ምናልባት አላስፈላጊ የሆነ ዕቃ ይኖር ይሆን እንዴ? እስቲ ቤታችሁን አጽዱ ስላቸው እኔ አላወኩትም፣ ግን ሲያጸዱ ይሄን መድኃኒት አገኙት በፌስታል ተቋጥሮ። ረስተውታል። ቆይቷል እኮ ከወጡ ከዛ ማህበር በጣም አሁን already ፈርሷል ማለት ይቻላል። ኢትዮጵያ ውስጥ ብዙም የለም ይሄ። እና እነ መምህር ዘመድኩን ራሱ የዚህ ማህበር ዋና አንቀሳቃሽ ነበሩ። እና በጣም motivation ውስጥ በነበሩበት ሰዓት እንደዚህ አይነት ነገር ውስጥ ሲገቡ እጃቸውን እያነሱ እችላለሁ፣ አሸንፋለሁ፣ አገኛለሁ፣ ገንዘብ አድጋለሁ ምናምን የሚሉት system ነበር። እና ልክ በህልማቸው ዘንዶ ፊት ማን ነው dragon ኑ ፊት ሆኖ ልክ እንደዛ ነበር የሚሉት በህልማቸው። አሁን ልክ መድኃኒቱን ሲጥሉት ይሄ ነገር ጠፋ። በቃ ሁሉም እየበጠበጡ ሁሉ ይጠጡት ነበር። የሚገርምሽ እየበጠበጡ ያንን ቺቶሳን ዚንኩን። እና ከዛ አንጻር ምናልባት የምትጠቀሙት መድኃኒት ካለ፣ ልብስ ምናምን ካለ check አድርጋችሁ መጣል ነው ያለባችሁ።
እሺ፣ ሌላው ደግሞ መቼም ለመናገርም ግን ይከብዳል፣ ትንሽ ይቀፋል።
አይ፣ የሚከብድሽ ከሆነ ከእንትን አንጻር እንትን እንዳትዩ ምናልባት
ነው። አይ፣ ለህልሜ ልነግርህ ነው። ሌላ
እኮ ባለቤትሽ እንዳይቀየም ህልም ነው የምትነግሪኝ?
መቀየም እንኳን አይቀየም። አዎ፣ ህልም ልነግርህ ሌላ እዛው ደረጃው ላይ dragon ኑ የቆመበት ማለት ከዛ ደረጃ ከደረጃው አልወጣም ብዬሃለሁ። እዛው ደረጃ ላይ ከይሄኛው የ dragon ኑን በፊት ከማየት በፊት ይሄም ጸልዬ እንደዚህ ብዬ የተኛው ቀን ነው፣ ያልተኛው ቀን ነው እንጂ ጸልዬ ያልተኛው ቀን የሚያሳየኝ ህልሞች አሉ። ዝም ብዬ አባታችን ሆይ ብዬ የጸሎት ቤት አለኝ። ጸሎት ቤት ወርጄ ያው በስራ ምክንያት አንዳንዴ ሲደክመኝ ዝም ብዬ አባታችን ሆይ ብዬ የምተኛበት ጊዜ አለ እና የዛን ሰዓት ምን አየሁ መሰለህ? ሁለት ነጭ ሴቶች አርደዋቸው ደረጃው በግድግዳው ላይ አስቀምጠዋቸው ጡታቸውን እየቆረጡ አስገድደው ስጋቸውን ካልበላሽ ብለው ሲሰጡኝ እና በጣም ሳለቅስ።
ምንድን ናቸው ሴቶቹ? እንደዛ የሚያደርጓቸው ሴቶች ምንድን ናቸው?
ነጮች ናቸው። በቃ ሴት መሆናቸውን ነው የማውቀው። እርቃናቸውን ናቸው። ያው መታረዳቸው ምናምን አይታይም፣ ግን ከአንገታቸው በላይ አይታዩኝም። ግን የሞተ በቃ እንደታረዱ አድርገው ነው። ወንዶች ናቸው፣ ነጭ ወንዶች ናቸው ሁለት። ይህንን የእነሱን እንትን የስጋቸውን እየቆረጡ ከጡታቸው ላይ እስካልበላሽ ብለው ሲያስገድዱኝ እና በጣም ሳለቅስ ያየሁትኝ።
አዎ፣ የት ሀገር ነው የምትኖሪው?
እኔ ጣሊያን ውስጥ ነው። ጣሊያን።
ለጣዖት የሚቀርብ መስዋዕት አይነት አድርገው አስመስለው ነው ያቀረቡት። ግን የታያየሽው ህልሙን ግን ዞሮ ዞሮ የምትሰሪው ስራ ምናልባት ለጣዖት መስዋዕት የሚቀርብበት አይነት ሁኔታ ምን ስራ የቤት እመቤት ሁኚ፣ ባለቤትሽ የሚሰራው ይሁን ብቻ በጣም ከባድ የሆነ challenge ያለበት life ውስጥ እንዳለሽ ነው የሚያሳየው። ምን እንደምትሰሪ ባይታወቅም ለጣዖት የተሰዋ ወይም ሰዎች የሰዎች ደም ዋጋ የተከፈለበት፣ ዋጋ ስልሽ በሰይጣኑ በኩል የተደረገ መስዋዕትን የሚያሳይ ልክ እንደዛ ተመሳሳይ ከዛ በማይተናነስ መልኩ የሆነ ወደ አንቺ ቤት የገባ ጉዳይ አለ።
እና ስትናገር ከዚህ በፊትም ስለሰማው የነዚህ የአጉል አምልኮት እንትን ያላቸው የእነሱንም እንትን ስላልኩኝ እላለሁኝ ሁል ጊዜ የማየው ነገር ለምንድን ነው ከእንደዚህ የሚመሳሰለው ያየሁት ነገር ብዬ እንትን እላለሁ። ውሻ ሲነክስስ ምንድን ነው?
ከሀሺሽ ጋር አይ ከሀሺሽ ጋር በተገናኘ relation አለ?
አዎ ከራሴ ጋር። ከራሴ ጋር አይ ኧረ አይደለም። እኔ ቦርሳ ስራ ነው የምሰራው ፋብሪካ ውስጥ።
በቃ አይ ችግር የለውም። ምናልባት ከባህሪ ጋር ከጸባይ ጋር ከተገናኘ እነሱ በእነሱ group ውስጥ ምናልባት አንቺ ተሳትፈሸዋል ማለት ሳይሆን አንቺ ታደርጊዋለሽ ሳይሆን ሳታውቂው ለነዚህ በእንደዚህ ለጣዖት ተብሎ በተዘጋጀ ነገር ውስጥ participate ያደረግሽው ነገር እንዳይኖር ነው።
እስካሁን እኔ አይ ግልጽ ነው፣ እውነት ነው የምናገረው። ማለት ከአንተ ሰው ብደብቅም የሚያየኝ ፈጣሪ ስላለ እሱን እፈራለሁኝ። መናገር ሊከብደኝ ይችላል ብለህ ከሆነ
Check አርጊ፣ በዙሪያሽ ያለውን ነገር check አርጊ። ህልም ብዙ ጊዜ እንደዚህ ስታይ እንድትነቂበት ነው የምታየው ህልሙን ነው።
እሺ ውሻ ሲነክስስ ምንድን ነው?
ውሻ ሲነክስ
ውሻ ብብቴ ስር ሲነክስ ነጭ ውሻ።
ነጭ ውሻ ከሆነ በባህሉ በእናቶቻችን በአባቶቻችን አፈታት ከሆነ የቤተክርስቲያን ህልም የቤተክርስቲያን ስዕለት ረስተሻል ማለት ነው። ስዕለት የረሳሽው ስዕለት አለ በመንፈሳዊ
አዎ መቼም ስትወጣ ከሀገር ለመውጣት ማንሳለው የለም። እኔ እውነት ለመናገር አይምሮዬን የሚሰውረኝ ነገር አለ። አንዳንድ ጊዜ እያወቅኩትም እንደማላውቀው የምሆንበት ጊዜ አለ። በቃ ዝም ብሎ ስውር የሚያደርገኝ ነገር አለ። የመርሳት እንትን ማለት ነው። ግን ቆይቶ ደግሞ አስታውሳለሁኝ ይሆናል አይደል? ነፈዝ የሚያደርግህ እንደዛ አይነት ነገር ባህሪ አለብኝ።
አዎ ስዕለት ብዙ ጊዜ ሲረሳ ኃጢአት ማለት ኃጢአት ስንረሳ ለንስሐ አባት ስንናዘዝ ኃጢአት ስንረሳና ስዕለት ስንረሳ ተራራ ያለው ቤተክርስቲያን ከፍታ ልክ እንደ እንጦጦ እንደ ምናምን ከፍታ ተራራ ላይ ያለ ቤተክርስቲያን በእግር 3 ጊዜ በመመላለስ ኃጢአቱን ማስተሰረይ እንደሚቻል አባቶቻችን ተናግረዋል። ይሄ ግን በካህን ትእዛዝ ሲሆን ነው። ኃጢአትም ረስቻለሁ ማን ነው ኃጢአቴንም ረስቻለሁ፣ እንዲሁም ደግሞ ስዕለት ረስቻለሁ እና አባቴ ተራራ የመውጣት ቅጣት ይስጡኝ ተብሎ ይባላል በእናቶቻችን በአባቶቻችን። ምክንያቱም በህልማቸው ነጭ ውሻ ሲነክሳቸው ስለሚመለከቱ ስዕለት መርሳት ነው። ሌላ አይነት ውሻ ከሆነ ግን የዛሩ መንፈስ ግብሬን አምጪ እያለ ነው። ግብሬን አምጪ፣ ቡና ፊልኝ፣ ወይ እንደዚህ አርጊልኝ፣ ዝሙት ፈጽሚልኝ፣ ሲጋራ ጭሺ፣ መጠጥ ጠጪ፣ በጥብጪ፣ ረብሺ፣ ትዳርሽን ፍቺ። ይሄ ግብሩ ነው ለመንፈሱ። ሁልጊዜ በህልም ሲመጣ ውሻው በጮኸ በዛው ሳምንት ውስጥ የተፈጸመውን check ማድረግ ነው። ከመጮሁ በፊትም ያለውን check ማድረግ ነው። በህልምሽ ውሻ
ይህን ስትል አስታወስከኝ።
ከዛ አንጻር check ማድረግ
ነው። ይህን ስትል አስታወስከኝ ያልኩኝ አሁን በቅርብ ከመቀያየማችን በፊት ከባለቤቴ ጋር ውሾች ከበውት አይቻለሁኝ ደጅ ላይ። እንደውም ነግሬዋለሁኝ በህልሜ ውሾች ከበው ከደጅ ላይ አየሁ ብዙ ብዙ ሰው ሆነው ብዬ ማለት ነው። ቤት ሲወጡ ሲገቡ ይመስለኛል የሆነ ከብት ታርዶ ይመስለኛል እና እዛ ላይ እየተመላለሱ እንትን ሲሉ ከቤት ወደ ደጅ ከቤት ወደ ደጅ ሲወጡ።
አዎ ይሄ ከቤት ወደ ደጅ ከወጡ ሰውየውን ይዘውት ሊወጡ አስበው ነበረ ማለት ነው። Already የተፈጸመውን ነገር check ማድረግ ነው።
ልክ ነህ እያልኩኝ ያው ትንሽ ተቀያይመን ነበር። እግዚአብሔር ይመስገን ያው እሱም ወደ ልቡ ነው ስንት ስላለ
ልቡን አሁን ከቤት ወደ ደጅ መውጣታቸው ልቡ ሁሉ ነገሩ በሙሉ ደጅ እንዲያስብና መፋታት፣ መውጣት፣ መለያየትን እንዲያስብ የሚያደርጉት እነሱ ናቸው። የበለጠ ህልሙንም የሚያቃዡትም እነዛም ሳይሆን አይቀሩም። ከአንቺ የመጡት ጋር እየተባበሩ አብረው ደንብሮ የመጣው ጠቋር ከአንቺ የሄደው ወደ እሱ የሄደው እንደዛም እያደረገው ነው። ነጭ ውሻ ያልሽው ላይ ግን check አድርጌ በሌላ በመንፈሳዊ አይን ፍቺ ላይ ብዙም የተፈታ ነገር የለም። በባህሉ ነው የፈታሁልሽ። በመንፈሳዊ አይን ነጭ ውሻ ሳይሆን ውሻ በታማኝ ነው፣ ብዙ ጊዜ ታማኝ ነው እና በአንድ በኩል ውሻ ወደ ትፋቱ ይመለሳል ይላል። በሌላ በኩል ደግሞ ውሻን እንደ ታማኝ አድርጎ እጅግ በጣም ወዳጅና ታማኝ አድርጎ ይተረጉመዋል ውሻን። ስለዚህ በዚህ ጉዳይ ላይ ደግሞ ስዕለቴን አምጪ፣ እኔ ታማኝ ሆኜ የምትፈልጊው ነገር አድርጌልሻለሁ፣ የኔን ስዕለት አምጪ ብሎ መንፈስ ቅዱስም እየጠየቀሽ ሊሆን ይችላል። ቀጥታ በውሻ ባንመስለውም በዚህ በበጎ ነገር እንመስለውና ማለት ነው። በበጎ ነገር።
ሌላ አንድ ነገር ልጠይቅህ ካላስቸገርኩ፣ እናቴ በባዕድ አምልኮት ውስጥ የነበረች ሴት ናት። አሁን በሕይወት የለችም። ያው እኔ በ7 ዓመት እያለሁ ነው ያጣኋትኝ። ግን የክርስትና ስሟን አላውቀውም። በስሟ መስገድ እችላለሁ፣ መጸለይ እችላለሁ። በትክክለኛ ስሟ?
ትችያለሽ። ክርስትና ስም ባይኖረንም እንኳን፣ ትክክለኛ ስም ባይኖረንም እንኳን እግዚአብሔር እንዲሁ ያለ ስም ያውቀናል። ክርስትና ስም በሕይወት መዝገብ ላይ የተጻፈ፣ በሕይወት መጽሐፍ ላይ የተጻፈ ስማችን የነፍሳችን ስም ስለሆነ እንጂ በሱ የምንጸልየው ያው ኔትወርኩ on እንዲሆን እኛና ልጅቷ በነፍስ እንድንገናኝ እየተደረገ እንጂ እግዚአብሔር እንዲሁ ምንም በአይምሮሽ ራሱ ብታስቢያት ይፈጽመዋል። ደግ ነገር ስላሰብሽ ብቻ ችግር የለውም።
ያው ባለማወቋም ቢሆን okay። እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ መምህር። እሺ፣ ሰላም ሁን።